ፈጣሪን እዳፈራለሁ። እጅግ አስደንጋጭ አስነዋሪ ድርጊት።
ፈጣሪ ራሱን እሳፈጠዋለሁ። ነጭና ጥቁር ለምን አድርገው ፈጠረኝ የሚል ጥያቄ ነገም አነሳለሁ። ቢፈልግ ቦምብ ይላክ፣ ቢፈልግ መብረቅ ይላክ፣ አስረግጬ ነው የምነግረው ለራሱ ፈጣሪ የምትለው።
እንጦጦ ሐመረኖ ኪዳነ ምሕረትን ማን መሰረተ?
ሐመረኖ ኪዳነ ምሕረት ገዳምን ማን እንደመሰረታት ታውቁ ይሆን?
አሸንዳ ሻደይ እንዴት ባለ ስነ ስርዓት እየተከበረ ይገኛል?
ጸጋ ክብረ ድንግል የአቢ ክብራ ለማርያም።
አርቲስቶች በአንድነት ታዋቂ ሰዎችም ድምፃቸውን አሰሙ።
ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ
ቤተ ክርስቲያን ምጥ ላይ ናት።
ቤተክርስቲያን ምጥ ላይ ናት። ቅዱስ ጳውሎስ በዘመኑ ለነበሩ ሰዎች እንኳን ሲጽፍ ገላትያ ምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ይላል። ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል፣ ጭንቅ ይይዘኛል፣ እንዴት አድርጌ እንደምነግራችሁ እጨነቃለሁ ይላል።
ለምን እግዚአብሔር ዝም ይላል?
እግዚአብሔር አይገልጥም። በዚህ ሰማይ እግዚአብሔር የለም። ለኃያላኑት ቢሆን የጉልበታቸውን ማብቂያ አያመጣም ይሆን? ያመጣል። ሁሉንም የገንዘብን ባህርም ከፍሎ ያውቃል። የስልጣንን ባህርም ከፍሎ ያውቃል። እግዚአብሔር ሁሉን ይችላል። ኃያላኑን አድቋል። እንኳን የዚህ ዘመን ውሽክሽክ ዘመን የድሮዎቹ ኃያላንም ቢሆን ትቢያ ወርሷቸዋል።
ሀገር ማለት ሰው አይደል?
ሀገር ሰው አይደለ? ሰው እኮ አለ እኮ እዛ ምንም የማያውቅሽ አርዶ አብልቶሽ መርቆ ሸኝቶሽ ስምሽ እኮ ያ ልጅ ነው። ስምሽ እንኳን አያስፈልግም። ሌላውን ተይው። አሁን እኛ ምን እዚህ ከተማ ውስጥ የምንቆለጳጰስበትን ይሄ ዘር የምትይው ሃይማኖት ተይው፣ ስምሽ አያስፈልገው።
እኚህና ሌሎች መረጃዎችን ይዘን መጥተናል። የተለመደ አጋርነታችሁ በእጅጉ ያስፈልገናል። ቢያንስ
ሰላም ለኪ እያለ አሜን አልኩት ተማማ የገብርኤል ተሰማ ተሰማ የመላኩት ተሰማ ተሰማ። እግዚአብሔር ይገርማል እኮ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። አሁን እኛ ተመልከቱ የሚጠፋው ይመስል ቅዱስ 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 አለኝ ይላል። ቅዱስነቱ
ይህ 1000 like መድረስ አለበት። ከቆይታ በኋላ ስለመጣን እይታው በጣም እየቀነሰ ነው። ከወደዳችሁን like አድርጉልን። ወደ መረጃችን በቀጥታ
ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁልን ቤተሰቦቻችን? ሁላችሁም እንዴት ናችሁ? እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? እንዴት ሰነበታችሁ ለማለት እንወዳለን። ምሽትም ከሆነ እንዴት አመሻችሁ ለማለት እንወዳለን። እንግዲህ ተገናኝተናል። ዛሬም እናንተን ያስተምሯቸዋል የምንላቸውን የተለያዩ ቪዲዮዎች ይዘን መጥተናል። የተወዳችሁ ቤተሰቦች እንግዲህ በቅድሚያ እንግዲህ የምንነግራችሁ ነገር ቢኖር ምንድን ነው፣ ከቆይታ በኋላ እንደመጣን ታውቃላችሁ። ያ ማለት የዩቲዩብ አልጎሪዝም ትንሽ ቪዲዮችን እየያዘ ስለሆነ አሁን በጣም ታስፈልጉናላችሁ። ስለዚህ እንወዳለን፣ እንከታተላለን የምትሉኝ አሁን ነው በተግባር የምታሳዩኝ ማለት ነው። ቢያንስ like በማድረግ ሀሳብ በመስጠት ጀምሩልን። አሁንም 1000 like ቢያንስ መታየት አለበት። ምክንያቱም እንደ መጀመሪያዎቹ ቪዲዮቹ የወጡ ስላልሆነ ማለት ነው። ስለዚህ እንተጋገዝ ለማለት እንወዳለን። Like አያስከፍልም። ትብብራችሁን አሳዩን። ዛሬ እንግዲህ አሪፍ አሪፍ የምንላቸውን ከተለያዩ ቦታዎች ላይ ያሰባሰብናቸውን ቪዲዮዎች ይዘን መጥተናል። ሁልጊዜ እንደምናደርገው ምንድን ነው መጀመሪያ የምንጋብዛችሁ ነገሮች አሉ። ዝማሬ ነው የምንጋብዛችሁ። ከዛ በኋላ ዕለቱን የተመለከቱ ነገሮች እናስደምጣለን። አንዲት ጣፋጭ የሆነች ሕፃን ያለች አንደበቷ ሲጣፍጥ አልኳችሁ። የሰማው ሳትማ በቃ እኔ ምን ልበላችሁ፣ በቃ እንደው አግኝቼ ብስማት ባቅፋት ሁላ እስክል ማለት ነው። ይቺ ሕፃን እንግዲህ መዝሙር ነው የምታቀርብልን። እድግ ያድርግሽ፣ ዝማሬ መላእክትን ያሰማልን በሉልኝ። ይቺን ጣፋጭ የሆነች ሕፃን እንከታተላት።
እያለ ሰላም ለኪ እያለ አሜን አልኩት ተማማ የገብርኤል ተሰማ ተሰማ የመላኩት ተሰማ ተሰማ የመላኩት ውሃ ስትቀጪ ክፉን ያባታ ያበስሽ የመጣ በታላቅ ስታ ከሙከስሽታት ከሙከስሽታት ሲታጠቅ ሲገብር ሲታጠቅ ፊት ሲፈታ አክቦን ሊሸበ የገሎ የኩልበ ባምባ ሰላም ለኪ እያለ ሰላም ለኪ እያለ አነታውኩ ስታሳባ የገብርኤል ተሰማ።
በጣም በጣም የተገረምኩባት፣ በጣም በጣም ነው የወደድኳት። ዝማሬ መላእክትን ያሰማልን ለሕፃን እህታችን። እንግዲህ ሕፃንን ካነሳን አይቀር ሕፃን ሆና እጅግ እጅግ ያስደነቀችን አለች። አባ ገብረ ኪዳንን ትምህርቶችን እየሰማች የምታስተምረን ማለት ነው። እና እሷንም እንከታተል አይደለ አረጋዊንን።
እግዚአብሔር ይገርማል እኮ፣ ሊሰጥ ሲል ስጡኝ ይላል። አይገርምም? እግዚአብሔር ሳይተኛ ቀስቅሱኝ ይላል፣ ሳይጠፋው ንገሩኝ ይላል። አሁን እኛ ተመልከቱ፣ የሚጠፋው ይመስል ቅዱስ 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 አለኝ ይላል። ቅዱስነቱ ለእሱ አይጠፋው ይጠፋል። የሚያውቀውን ለምን እነግሯለን? እኛ ስንናገር ደስ ስለሚለው አንደበትን ሰጠን፣ ከእኛ ይቀበላል፣ መልሶ ይሰጣል። ስለዚህ ድንግል ማርያምን ሰጠ፣ እነሱ ሰጡት። የ3 ዓመት ልጅ ቢሰጡት የዓለም እናት አድርጎ ሰጣቸው። ለእግዚአብሔር ሲሰጡት ሁሉም ከእግዚአብሔር በርክቶ ይመለሳል። እውነት አሰ እውነት።
ይህቺን ሕፃን እግዚአብሔር በጥበብና በሞገስ ያሳድጋት በሉልን። ምንም ምንም የምንናገረው ነገር የለም። በጣም በጣም ነው የምታስደንቀኝ። እንዴት አይነት ጥበብ እንዴት አይነት ጭንቅላት እንደሰጣት እንግዲህ እግዚአብሔር ነው የሚያውቀውና ያው እግዚአብሔር በጥበብና በሞገስ ያሳድግልሽ በሏት። ወደ ቀጣይ ቪዲዮ ነው የምናመራው በቀጥታ። በቀጣይ ቪዲዮ እንግዲህ የምናገኘው ያው ሁልጊዜ እንደምናውቀው ፍልሰታ እንደመጣ ወይ ፍልሰታ እንደተፈታ ሰሞን የሚከበሩ በሰሜኑ ክልል ላይ በእህቶቻችን በደናግላኑ በወጣቶቹ የሚከበር አለ እጅግ የሚወደድ። ብዙዎቹ ሃይማኖታዊ ስርዓት እንዳላቸው ነው የሚያውቁት፣ የማያውቁት ደግሞ አሉ። እኛ በተደጋጋሚነት አቅርበንላቸዋል። አሸንዳ፣ ሻደይ፣ ሶለል የተባለ የሚዘጋጁ ነገሮች አሉና እስኪ ከዛ ውስጥ በጣም የወደድኩትን ነው በህብረት ሆነው እንዴት እንደነበረ ዝማሬውን የተለያየ የተለያየ ቦታ ላይ ያሉትን ነው የማሳያቸው። አንዱ
ጭብጨባ አበለ ሽብሽባ አበለ ጭብጨባ አበለ እልልታ
በጣም ነው የሚያስጨንቀኝና ዛሬም ድረስ ይቀጥላል። ያለ አስደናቂ ነገር ነው። ዛሬም ድረስ ይቀጥላል። አሁንም አለ። በዓልን አሸንዳ በመቀሌ የነበረውንም መንፈሳዊ አከባበሩን የምናሳያችኋለን። ሌሎች ቦታዎች ላይም ያየነውን የምናሳያችሁ ነው የሚሆነው። እንግዲህ እንደ ተከታተልነው በትናንትናው ዕለትም እንደዘገብንላችሁ በተለያየ ቦታ ላይ የማርያምን ነገር ፍልሰታን ኪዳነ ምሕረትን በደማቅ ሁኔታ ተከብሯልና ከዚህ ከኛ መካከል እጅግ አስደናቂ ከሆነው መካከል እስኪ ጥቂቱን ላሳያችሁ።
አድርጉ። ዛሬ በመከራ የመጣ ሕዝብ ነው። በሽታ ያንገላታው ሕዝብ ነው። ኑሮ ያንገላታው ሕዝብ ነው። ጦርነቱ ያንገላታው ሕዝብ ነው። በሐዘን ተውጠን እናለቅሳለን። ክርስቲያኖች ከዛሬ በኋላ ጫት መቃም፣ ሲጃራ ማጨስ፣ ዝሙት መዘሞት ማስወረድ ይበቃል። እሺ በሉ እስቲ በማርያም እሺ በሉ። ከዛሬ በኋላ ጠንቋይ መሄድ፣ ታቱ ማስነቀስ ይበቃል። ክለብ መግባት ይበቃል። ጭፈራ ቤት መግባት ይበቃል። ሁላችሁም የቤተ መቅደስ ገንዘብ፣ የግል የሰው ገንዘብ ካለባችሁ በማርያም በማርያም መልሱ። እሺ በሉ እስቲ። ሁላችንም ካህን የለ ሰባኪ፣ ሁላችሁም ከነገ ጀምሮ እባካችሁ ንስሐ እንግባ እሺ በሉ። እልል ብላችሁ አመስግኑት። እግዚአብሔርን አመስግኑት። ክብር ምስጋና ለስሙ።
ያው ሀገራችን ሰላም እንድትሆን ሁሉ ነገር እንዲስተካከል ከተፈለገ የኛ ያልሆነውን መተው አለብን። የኛ ያልሆነው ነገር ብቻ ማድረግ፣ እግዚአብሔርን የሚያስደስቱ ነገሮችን ማድረግ ነው የሚገባን። እንግዲህ ከሰሞኑን እየተመለከትነው ነገር ነው። ያው ወደ መረጃዎቻችን እንግዲህ እየገባን ነው። ሁልጊዜ እንደምናደርገው መጀመሪያ የምናሳያችሁ ዝማሬዎችን፣ ደስ የሚያሰኙ ልብን እፎይ የሚያደርጉ ነገሮችን እየሰማን ኋላ ኋላ ላይ ነው ወደ ዋና ሰበር ወዳዘጋጀናቸው ነገሮች የምንሄደው። እስኪ ይህ ከሆነ ዘንዳ አንዲት ታሪክ ላሳያችሁ። እንጦጦ ኪዳነ ምሕረትን ማን የመሰረተው? ምን ያህሎቻችሁ ይሄንን ታውቃላችሁ? ሐመረ ኖህ ቅድስት ኪዳነ ምሕረት ማለት ነውና እንከታተል።
እንጦጦ ሐመረ ኖህ ኪዳነ ምሕረት ገዳምን ማን እንደመሰረታት ታውቁ ይሆን? አባ ሊባኖስ ይባላሉ። ከሮማውያን ወላጆቻቸው አብርሃምና ንግስት የተወለዱ። የአባ ሊባኖስ ታሪክን ሰፊ መርሃ ግብር ይዤ ብመለስም ለዛሬ ብታውቁት ያልኩትን የተወሰነ ነገር ልንገራችሁ። ታላቁ ገዳም ደብረ ሊባኖስን ጨምሮ አክሱም የሚገኘው ገዳመ ደብረ ወርቅ ሐም ሊባኖስ እና ቅዱስ ላሊበላ 23 ዓመት ሙሉ ካነጿቸው 11 ድንቅ ቤተ መቅደሶች ውስጥ አንዱን በአባ ሊባኖስ ስም ሰይሞላቸዋል። በአፄ ገብረ መስቀል ያሰራላቸው ሌላኛው ገዳማቸው ትግራይ ተንቤን ውስጥ ይገኛል። ሐመረ ኖህ ኪዳነ ምሕረትስ?
አባ
ሊባኖስ ከዋልድባ ታቦተ መድኃኔዓለምንና የኪዳነ ምሕረትን ታቦት ይዘው ወደ ኢየሩሳሌም በጉዞ ላይ ነበሩ። ጌታችን ኢየሱስ ክርስቶስም በጎልማሳ ሰው ተመስሎ እየመራ ይዟቸው ሲሄድ ነበረ። ሲሄዱ ታዲያ ዛሬ ላይ እንጦጦ ኪዳነ ምሕረት ያለችበት አካባቢ ዳስ ጥለው ወይም ደግሞ ድንኳን ጥለው ያርፋሉ። ታቦታቱን ካሳረፉበት ድንኳን አንስተው ሊጓዙ ሲሉ የመድኃኔዓለምን ታቦት እንዳነሱ የኪዳነ ምሕረትን ታቦት ሊያነሱ ሲሉ ታቦቷ አልነሳላቸው ትላለች። እሳቸውም ምህላ ይዘው ሲጸልዩ እመቤታችን የብርሃን ልብስ ለብሳ እንዲህ አለቻቸው።
እኔ ከዚህች ቦታ አልሄድም። ይህች ቦታ የተአምራቴ መገለጫ ናትና።
የቆመችበትን ቦታ ሶስት ጊዜ ብትረግጠው ከመሬቱ ውስጥ የሚያስደንቅ ጸበል ፈለቀ። ታቦተ ኪዳነ ምሕረትም እዚያ ቦታ ላይ በሾላ ዛፍ ግንድ ፍልፍል ውስጥ ተሰውራ ረጅም ዘመን ስትኖር የሮም ተወላጅ የሆኑት ጻድቁ አባ ሊባኖስ በአምስተኛው መቶ ክፍለ ዘመን መልአኩ ቅዱስ ገብርኤል እየመራቸው ዛሬ ላይ ሐመረ ኖህ እየተባለ በሚጠራው አካባቢ በቀድሞ መጠሪያው አሽክላ ወንዝ ከተባለችው አካባቢ ላይ ከደረሱ በኋላ ታቦተ ኪዳነ ምሕረት የተቀመጠችበት ቦታ በንብ ተከቦ ይመለከታሉ። ጠጋ ብለው ቢመለከቱም በሾላ ዛፍ ግንድ ላይ በሳንቃ የተዘጋ ክፍል ይመለከታሉ። ቢከፍቱትም ዝታቦት ታቦተ ኪዳነ ምሕረት ውእቱ የሚል ጽሑፍ በጽላቱ ላይ ተጽፎ ያገኛሉ። አባታችን አባ ሊባኖስም ይህንን ስላዩ እጅግ በጣም ደስ ተሰኙ። እግዚአብሔርም ከፍ ያለ ምስጋና አቀረቡ። በዚህም ቦታ ላይ መንፈሳዊ ትሩፋት እየሰሩ ከቆዩ በኋላ በቦታው ላይ ቤተ መቅደስ አንጸው ታቦቱን አስገብተው ቅዳሴ ቤቱን አስቀድማ እመቤታችን ያፈለቀችውን ጸበሉን ከልለው ዙሪያውን አጸድ ተክለው መነኮሳትን ሰብስበው የአንድነት ገዳም ገድመው አባ ዘክርስቶስ የሚባሉትን ደገኛ መነኩሴ ለመነኮሳቱ አበምኔት አድርገው ከሾሙላቸው በኋላ ወደ ሌላ ቦታ ለመሄድ ለመነኮሳቱ ትንቢት ሲናገሩ እንዲህ አሉ። ልጆቼ ሆይ፣ በሉ ይህችን ቅድስት ቦታ አደራ ሰጥቻችኋለሁ። በኋለኛው ዘመን ታላቅ ቦታ ትሆንላቸዋለች። አጋንንት ይወገዱበታል፣ የብዙ ቅዱሳን አጽም ያርፍበታል። ቤተ መቅደሷ በወርቅና በብር ተጊጣ ትታነጻለች። የአንድነት ገዳም ተሻሽሎ ይቋቋምባታል ብለው ገዳማውያን ልጆቻቸውን ባርከው በመሰናበት እግዚአብሔር ወዳዘዛቸው ቦታ ሄዱ። ቸር ያገናኝ።
ምን ያህሎቻችሁ ታውቃላችሁ? ይሄን ምን ያህሎቻችሁ ታውቃላችሁ? ይሄን እኔ አላቅም። ያው ይሄንን ካዘጋጀውኝ በኋላ ነው የሰማሁትና በጣም ነው የተገረምኩት። እግዚአብሔር ቢፈቅድ እንግዲህ እንዲህ አይነት ነገሮችንም መሀል መሀል ላይ የምናሳያችሁ ነው የሚሆነው። ወደ ቀጣይ መረጃዎች እናመራለን። እንግዲህ በቀጣይ መረጃ የምናገኘው እስቲ የሆነ ሕፃን ልጅ አለ። ምናልባት በቲክቶክ ላይ አይታችሁ ሊሆን ይችላል። ደስታው እኔ ራሴ አሁን እንኳን ስቄ ስቄ አልጨረስኩም። አሁን ድጋሚ እንኳን እያየሁት እየሳቅኩ ነው ያለሁት እና እስቲ እናንተም እግዚአብሔር ያሳድጋቸው በእውነት እስቲ አይታችሁ ትነግሩኛላችሁ። ልጅነት ደስታ በጣም በጣም በቃ ስቄ ድጋሚ ሳየው ራሱ በጣም ነው ደስ የሚለኝና በጣም እንደወዳችሁ ተስፋ አደርጋለሁ። ሕፃንን ካሳየናችሁ አይቀር እስቲ ደግሞ ይሄንን ሕፃን ላሳያችሁ። እንግዲህ እነዚህ ነገሮች ተመልክተናል። እስቲ ወደ ቀጣዩና ወደ ዋናው ቪዲዮ እናመራለን። ዋናው ቪዲዮ በጣም በጣም ነው የሚያስገርመው። ይህ መረጃ በእርግጥ አዳርሱልን። የድፍረቱ ጥግ በጣም ወሰን እያለፈ ነው። ባንሰራው በወደድን፣ ግን ደግሞ ምን እናድርግ? ሰውየው የሚለቃቸው ቲክቶክ ላይ ያው ይታይለታል። ስለዚህ ሰዎችን ማሳሳቱ አይቀርም። ያላስተዋሉትን ያሳስታልና ያስተዋሉት ደግሞ እርግጥ ትክክለኛ መልስ እየሰጡ ይቀጥላሉ። በስሁት ጎዳና ላይ ያሉ ምናልባት በመንታ ሀሳብ ውስጥ ያሉ እንዳይደናገሩ ከማሰብ ነው እኛ እንዲህ አይነት ነገሮችን እየሰራ የምንገኘው። ሞጣን ነው፣ ሞጣን የተመለከተ ነው የምንሰራው። በትናንትናው ዕለትም የዘገብንበት በማልዳም የተለቀቀው መረጃ አለ። አሁን ደግሞ ጭራሽ ከአእምሮ ጋርም አይደለም ከራሱ ጋርም አይደለም ፈጣሪን ወደ መዳፈር የመጨረሻ ዘመን የምንልበትን እንድንመለከት የሚያደርግ ሰው ሆኗል። እዳፈረዋለሁ፣ እጠይቀዋለሁ ምናምን ማለት ጀምሯል። ከዛ አሻገር ደግሞ መጽሐፍ ቅዱስን የጻፉ ቅዱሳን ጸሐፍትንም ማንም ቡና እየጠጣ ቡና ወቃጭ የጻፈውን ምናምን ደግሞ ብሎ ድጋሚ መጽሐፍ ቅዱስ ላይም ሆነ የተለያዩ ነገሮች ላይ መሳል ጀምሯል። የዚህ ልጅ ድፍረት፣ የዚህ ሰው ድፍረት ወሰን አልባ እየሆነ መጥቷል። እንከታተለው ቪዲዮ።
ይሄ ቪዲዮ በደንብ አቅም እንዲያገኝ አድርጉልኝ በእናታችሁ።
እኔ ምንም ከፈጣሪ በታች አንድም ነገር የምፈራው ነገር የለም። By the way ፈጣሪ ራሱን እሳፈጠዋለሁ። ነጭና ጥቁር ለምን አድርጎ ፈጠረኝ የሚል ጥያቄ ነገም አነሳለሁ። ቢፈልግ ቦምብ ይላክ፣ ቢፈልግ መብረቅ ይላክ፣ አስረግጬ ነው የምነግረው ለራሱ ፈጣሪ የምትለው። እኔና ጥቁርና ነጭ ለምን ፈጠረኝ እያረ አድርጌ እየጠየቅኩ እኮ ነው። ቀይና ነጭ ለምን አድርጎ ይፈጥራል? እግዚአብሔር አንድ አምላክ ነው ከሆነ ከተባለ፣ ለሁሉም ሀሳቢ ከሆነ ነጭ አውሮፕላንና ምናምን ይዘውራል። እኛ አይ ደደቦች ነው ጥቁር እየተባለ መጠየቅ አለበት። እግዚአብሔርን ራሱ እስከ መጠየቅ እኔ የምመለስ ሰው እንዳይመስል እየጠየኩት ነው። ለነጭ ኃይለኛ brain ለምን ሰጠው፣ ለእኛ ለምንድን ነው ዳቦ ጠፍጥፈን የምናድረው የሚል ጥያቄ አነሳለሁ። እኩል ካረገ እኩል ነው። ሰውን በመስራቱ የተነሳ ምንድን ሰውን ተጸጸተ ይላል መጽሐፍ ቅዱስ። እግዚአብሔር ይጸጸታል? የጸጸት አምላክ ነው። አንዳንዶች ኦርቶዶክስ ለማስተባበል አይ ተጸጸተ ማለት እንዲህ ነው ያውቅ ነበር ምናምን፣ እንደዚህ አትበለኝ። ቡና ወቃጭ የጻፈውን ሁሉ አልቀበልም እያልኩ።
ደግሞ ብለህ ብለህም ከፈጣሪ ጋር ጀመርክ። ድራማ ነው ምንድን ነው? ምንድን ነው ከፈጣሪ ጋር የጀመርከው? ይሄን ያህል የተዳፈርክበት ምን ተማምነ ነው? በእናትህ ማነኝ ነው የምትለው? ራስን እንደ ምንድን ነው የምታየው? በጣም ትገርማለህ። የዘቀጥክና የወረድክ ሰው እንደሆንክ ልንገርህ፣ ምንም ነገር የማታቅ ማለት ነው። እንዲህ አይነት ቢቀርብስ ከአምላክ ጋራ ከመሰፋፈጥ የትኛውም እምነት አይኖርህ ኖረህም አልኖረህም ምንድን ነው ይሄንን መናገር? አስተውለዋል? ግን ያልከው ገብተዋል? ምን እንዳልክ ተረድተሃል? ወይስ ሰዎችን አጀንዳ ለማስቀየር ብለህ እሱ እኮ እንደዚህ እብድ ነው ለማስባል ብለህ የባሰ ታብደ አይምሮ እኮ እንደለቀቀ ነው የሚያሳየው። ነጭና ጥቁር ለምን አድርጎ ፈጠረ? ማን ነው ጠይቀዋለሁ። ቦምብ ኧረ ገና መዓት ነው የሚያወርድበት አያለ። ይገርምሃል እንዴ? ገና አሳርህን ትበላታለህ። ምን አለ ትላለህ። ገና መከራን ትበላል። ይሄን ያህል ከፈጣሪ ጋር ህዝቤ እውቀት ከማጣቱ ጠፋ የተባለው እኮ ይሄ ነው። ምትሆነውን አጣ፣ ተቅበዘበዝክ። የእግዚአብሔር ቁጣ ነው ይሄ ራሱ እንደዚህ የሚያቅበዘብዝ የእግዚአብሔር ቁጣ ነው። አይምሮ ማሰብ አለመቻል፣ የምትናገረውን የምታወራን አለመቻል ማወቅ ከገባ የፈጣሪ ቁጣ ነው። እየተቆጣ ነው። ተመለስ፣ ተመለስ፣ ተመለስ። ከዚህ በላይ እንዳትጠፋ ተመለስ። በደንብ copy link share አድርጉት።
ይገርማል እኮ አንዳንዴ አለማወቅ በጣም ደፋር ያደርጋል ይላሉ ጸሐፍትና፣ አለማወቃችን ምንም የማናቅ ከሆነ በጣም ደፋር ነን። ምንም የማናቅ ከሆነ የሚያውቅ ሰው አለማወቁን የሚያውቅ ነው። እንኳን ቀና ብሎ ፈጣሪ መዳፈር ይቅርና ማለት ነው። ሁለተኛ የልጅ ጥያቄ ነው። በጣም እንደው ለዚህ ሰው እውቀት ያለው ሰው አያስፈልግም። እውነት ለመናገር ለእነሱ ጭንቅላት ሰጥቶ እኛ ዳቦ እንድንጠፈጥፍ እውቀት የሰጠው ፈጣሪ ነው ከሰማይ ለውጭ ላሉት፣ ለኢትዮጵያ ደግሞ እውቀት የነሳው ፈጣሪ ምንም አይመስል ነገር እኮ ነው። ስንት አሉ አይደል እንዴ ዓለምን ያነቃነቁ ኢትዮጵያ አንብቦ አጥንቶ ጀግና ሆኖ በርትቶ መድረስ የራሱ ጉዳይ ነው። ስለተማሩ፣ ስላጠኑ፣ ስለሰሩ እዛ ደርሰዋል። የኛዎቹ ስንት አሉ አይደል እንዴ? አሁንስ ያሉ የሉ? ፈጣሪ የተለየ ጭንቅላት ሰጥቷቸው ነው አይደለም። ይሄ እዚህ ግባ የማይባል እንደው ተው ሌላው። ሁለተኛ ምንም አይባልም። ለዚህ እንደው ምን ይባላል? መልስ እንኳን እኮ ቃል እንኳን እኮ አጣን እኮ። እርግጥ ቲክቶክ የሚባለው platform መምጣቱ ብዙሃኑን በቃ የሚናገሩ ስለሚያጡ እንዲደመጡ በቃ የሆነ ነገር መንካት አለባቸው። ወይ ሃይማኖት፣ ወይ ብሔር፣ ወይ እምነት፣ ወይ የሆነ ጉዳይ። አሁን ደግሞ ፈጣሪን በቃ መደመጥ ያለባቸው እንደዚህ አይነት ነገሮችን ሲናገሩ አለማወቃቸውን ልኬት በአደባባይ የሚገልጡ ሰዎች ናቸው። እንደነዚህ አይነት ሰዎች ልብ ይስጣቸው፣ ልብ ይስጣቸው። ምንም የምንናገረው ነገር የለም። ፈጣሪ ዓለም ገባሬ መንከራት ልዑል እግዚአብሔር በእንደነዚህ አይነት ሰዎቹ እኛን እንዳይቀጣን መጸለይ ነው ያለብን። ስለዚህ ለእንደዚህ አይነት ሰው ቦታ እባካችሁ የምትከታተሉ ካላችሁ ተውት በቃ ይሄን ሰው። ስለ ሕፃን የበላ የሰራ የተናገሩ ነገር ሰምተናል። በጣም በጣም አስነዋሪ ነገር፣ እጅግ አስነዋሪ ነገር ከአንድ ሰው እንኳን የማይጠበቅ ተነስቶ ይናገራል። ይቅርታ ጠይቄያለሁ ይላል፣ ደግሞ ይሳደባል። ይቅርታ ጠይቄያለሁ ይላል። የሚመለስ ሰው አይደለም። አትከተሉት። በቃ ከተማራችሁ ተማሩ። እስቲ ህፃን ሄቨንን ከማንሳት ካነሳን ማንሳታችን ካልቀረ ከዛ ጋር በተገናኘ አንድ ደስ የሚል መንፈሳዊ ትምህርት አለና ዲያቆን ሄኖክ ኃይሌ እንዲሁም ደግሞ አባ ገብረ ኪዳን እጅግ እጅግ የሚያስደንቅ መልእክት አስተላልፈዋል። እርግጥ በዛ ላይ ትኩረት አድርገው ያስተላለፉት መልእክት አይደለም፣ በቀጥታ ግን እሷን የሚነካ። በዚህ አጋጣሚ ሄቨንን ህፃን ሄቨንን ስንሰራ ህፃንነቷን ወይ እሷ ላይ ብቻ ትኩረት አድርገን አይደለም። በመላው ኢትዮጵያ ላይ የሚደረገው ህፃናት ላይ፣ ሴቶች ላይ፣ ወጣቶች ላይ፣ ለአቅመ አዳም ያልደረሱ ለአቅመ ሔዋን ያልደረሱት ላይ የሚደርሰው በደል ግፍ፣ በደረሱ ወጣቶች ላይ የሚደርሰው በደል ግፍ ይብቃ። እንባ ላጡት እንባ እንሁን፣ ድምፅ ላጡት ድምፅ እንሁን ከሚል አንጻር እግዚአብሔር እሷን እንደመነሻ አድርጓል። ነፍሷን በደጋጎቹ በአብርሃም በይስሐቅ እቅፍ ያኑርልን። በእውነት ንጹሕ ናት። ይህንን ማወቅ አለባችሁ። በእግዚአብሔር ፊትም የከበረች እንደምትሆን ምንም ጥርጥር የለም። ገና 7 ዓመት ናት። ስለዚህ በእሷና በዛ በኩል የመጣው ነገር በሙሉ ፍትህ ስለሚያስፈልጋቸው ነው። የዲያቆን ሄኖክ ኃይሌንም የአባ ገብረ ኪዳንም ትምህርት ተከታትለን
እንደ ኢትዮጵያ ህፃናት የሚደፈሩበት ሀገር የለም እና በጣም ነው የምጠላት ኢትዮጵያ አለች። ነገሩ ቢከብደኝም ግን ኢትዮጵያዊነቴ ደግሞ ቆረቆረኝና ደግሞ ደቡብ አፍሪካ ቁጭ ብለሽ ኢትዮጵያ ልትወቅሽ ነው። እንደ ደቡብ አፍሪካ ወንጀል ያለበት ሀገር የለም። በነገራችን ፖሊስ ጣቢያ ራሱ ይዘረፋል። ፖሊስ ጣቢያ። ታዲያ እንደዚህ አይነት ሰው በየቀኑ የሚገደልበት ሀገር እንዴት እንደዚህ ትያለሽ? ደቡብ አፍሪካ አይብስም ወይ አልኳት። ህፃኗ ምን አለች መሰላችሁ? ደቡብ አፍሪካ እኮ ስሟ መጽሐፍ ቅዱስ ላይ የለም አለች። ኢትዮጵያ እጆቿን ለዚህ ምን መልስ እንሰጣለን? እውነት እኮ ስብሐተ እግዚአብሔር 24 ሰዓት የማይቆምባት ሀገር ነው። ግን ምግባራችን ያመነ ሰው አይመስልም ሕይወታችን። እኛ አይደለን እንዴ ግራና ቀኝ እኮ የምንሰዳደበው የምንጋደለው እኛ ነው። እየተማማ እየተጋደለ እየተጣላ ምግብ ብላ ሲባል ዛሬ ሮብ ነው። ሕይወታችን ያመነ ሰው አይመስልም።
እውነት እግዚአብሔር አይገልጥም? በዚህ ሰማይ እግዚአብሔር የለም? ለኃያላኑስ ቢሆን የጉልበታቸውን ማብቂያ አያመጣም ይሆን? ያመጣል። ሁሉንም የገንዘብን ባህርም ከፍሎ ያውቃል። የስልጣንን ባህርም ከፍሎ ያውቃል እግዚአብሔር። እግዚአብሔር ሁሉን ይችላል። ኃያላኑን አድቋል። እንኳን የዚህ ዘመን ውሽክሽክ ዘመን የድሮዎቹ ኃያላንም ቢሆን ትቢያ ወርሷቸዋል። አሁን ኢትዮጵያ ታላቅ ናት። ታላቂቱ ሀገር ኢትዮጵያ የኃጢአት ታላቅ አረግ ናት። እንዴት ነው ይሄን ሁሉ ግፍ እየተሰራ እግዚአብሔርስ ምሕረት የሚያደርግልን? መልሰን ደግሞ ፍቅር ፍቅር የምንሰብከው እኛ ነን። ደግሞ እንደው መድኃኒዓለም እኮ ስንቱን ይችላል እኮ። ፍቅርም የምንናገር እኛው ነን። የምንባላ መሳቂያ የሆነውም እኛው ነን። ተባልተን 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 ያለቅን። እንግዲህ የቀረን የሰው ስጋ መብላት ነው። አህያማ ተበላ አይደል? በአዲስ አበባ ባለፈው አልተበላም? ዘንድሮ እኮ ነው የተበላ የአህያ ስጋ። ይሄ ተበላ ባለፈው ማለት ያየንበት ቀን ነው እንጂ ሲበላ ይኖርበት ብዙ ጊዜ ነው። አህያ በላ የኢትዮጵያ ሰው ማለት ነው። የሰው ስጋም ተበልቷል አይደለም? አዎ የሰው ስጋ ተበልቷል ኢትዮጵያ ውስጥ፣ እውነታችን ነው። ይሄም የሆነ በዚህ 3-4 ዓመት ውስጥ ነው። እንግዲህ ሰው ከበላን ምንድነው የሚቀረን? እንደው እግዚአብሔር ያሳያችሁ። ሰው ከበላን የቀረን ምንድነው? ገንዘቡን መብላት ይሁን፣ ድሃ ጦም እያደረ ነው። አራሲቱ ከተኛችበት ቤት መተኛት አልቋ እየተሰደደች ነው። በ10 ቀኗ ደም እያፈሰሰች። ይሄ ሁሉ ግፍ የሚደረገው ኢትዮጵያ ውስጥ ነው። እንግዲህ በዚህ ልንደነግጥ ይገባል። ሰውዬው ያለውን ሰምታችኋል አይደለም? እግሩን መጥቶ ጅብ ቆርጣም አረገው። ያኛው ጀግናው ዘራፍ አለ። አንተ እንዳታስፈጀኝ ዝም በል የኔ እግር ነው ትተኛ ዝም ብለህ አለ። እግሩን ሲበላው ከራሱ እንደሚደርስ ረስቶታል። ይሄ ነገር ሰው ገሌ ሰው በላ ከተባለ ነገኛን እንደማይበላን ምን ማረጋገጫ አለን? እኛ ያላረግነው ኢትዮጵያ ውስጥ ምን አለ? እንዴ ኢትዮጵያ ደጊቱ ሀገር እንላለን። በቁሙ የሰው ልጅ በፔንሳ ጥፍሩ የሚወልቅበት ሀገር ኢትዮጵያ እኮ ነው። ጥፍሩን አንድ ሰው በፔንሳ እየወለቀ፣ ጥርሱ በፔንሳ በግዱ እየወለቀ፣ ይሄ ሁሉ የሚደረገው ኢትዮጵያ ውስጥ ነው፣ የትም አይደለም። ሰዎች ከጉድጓድ ተጥለው ጉንዳን የሚበላቸው ሀገር ኢትዮጵያ ነው በቁማቸው። እንግዲህ የሁሉ ግፍ ተደረገ።
እንዴት ያለ ጨካኝ ነው! አውሬ ለሰው ሲራራ፣ አሁን እኮ ሰውን አውሬ ብለን ስናደድ ደግሞ አለማፈራችን እኮ ነው። አውሬ እንላለን። የትኛው አውሬ? አናብስት ዳንኤልን አልበላም ነው ያሉ። አሳንበሪ ዮናስን አልነካም ነው ያለ። የትኞቹ ነው? ዘንዶና አቡነ ገብረ መንፈስ ቅዱስን አልነኩ። የትኛው አውሬ ነው? እስኪ እግዚአብሔር ያሳያችሁ። አውሬ መባል ያለበት አውሬ ሳይሆን ሰው ነው።
ይህች ሀገራችን አሁን ያለችበት ነገር በጣም ያሳዝናል። እውነት ለመናገር አሁን ያለንበት ነገር እንዲህ ያልነበረች ሀገራችን ናት። በጣም በጣም የምንወዳት፣ ፍቅር የሚሰበክባት፣ ስብሐተ እግዚአብሔር በየዕለቱ የሚደርስባት ኢትዮጵያ ናት። ኢትዮጵያ እጅግ እንኳን ለኛ ለአማኞች እንኳን ለተወለድንባት ለነዋሪዎቿ እንቅርና ውጮቹ እንኳን የሚናፍቋት ሀገር ስለመሆኗ ጥርጥር የለም። ዛሬም ድረስ ወደ ገጠሩ አካባቢ ብንሄድ ግንባር ስመው፣ እግራችንን አጥበው፣ ሳህናቸውን አምጥተው፣ ማዕዳችን ማዕድ አቅርበው፣ መደባቸውን ለኛ ሰጥተው፣ እነሱ እኛን በከበሩ አሳድረው ውጭ የሚያድሩ ደጋግ ኢትዮጵያውያን አሉ። ዛሬም ድረስ የእኛን መራብና መጠማት የማያውቁ፣ ምን ይፈጠር ምን ምን የተደረገ እንኳን የማያውቁ፣ እጅግ ንጹሐን የሆኑ፣ ትሑታን ደጋግ የሆኑ፣ ኢትዮጵያዊነትን በፍቅር የሚያሳዩ ዛሬም ድረስ በሁሉም የኢትዮጵያ የገጠሪቱ ክልል አሉ። እኚህ ኢትዮጵያውያንን እግዚአብሔር አምላክ እድሜና ጤና ይስጣቸው እንላለን። በከተማ ያለን እኛ ግን የደጋጎች ቅዱሳን መናኸሪያ ሆና፣ የብዙ አድባራት ገዳማት መገኛ ሆና፣ ፍትህ ርትዕ የሚሰፍንባት መሆን ሲገባት ከሕፃናት ጀምሮ የነውር ነውር የምንፈጽምባት ሀገር ናት። ደጋግ ኢትዮጵያን እኮ አሉ።
ጥቂቱን ላስጎብኛችሁ።
ሀገር ሰው አይደለ? ሰው እኮ አለ እኮ እዛ ምንም የማያውቅሽ አርዶ አብልቶሽ መርቆ ሸኝቶሽ ስምሽ እኮ ያ ልጅ ነው። ስምሽ እንኳን አያስፈልግም። ሌላውን ተይው። አሁን እኛ ምን እዚህ ከተማ ውስጥ የምንቆለጳጰስበትን ይሄ ዘር የምትይው ሃይማኖት ተይው፣ ስምሽ አያስፈልገው። አንድ ልጅ እኮ መጥቶ ነበር ነው የምትበይው። አንድ ልጅ ነሽ። ልክ በዛ በበጋ ላይ እንዳለው መዝሙር በቃ እንደነሱ ነሽ። የሆነ ልጅ መጥቶ እንደዚህ ሆኖ እዚህ ተራራ ስር ድንኳን እንኳን ጥሎ አብሮ የመጡ እነዛ ሰዎች። እኔ በጣም የሚገርመኝ ነገር ልንገርሽ፣ ሁሌ ተራራ ስር ድንኳን ስጥል ከየአካባቢው የሆነ አራት ሰው አምስት ሰው እናንተ እዚህ ተኝታችሁ እኛ እንዴት ቤት እናድራለን የሚል ይመጣል። እንዴት እኮ በጣም እኮ የሚገርም እኮ ነው። ከዛ አብሮ ማታ እንጨት ሰብሮ ምን ብሎ ምናምን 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 ያ ቦታ ባይናፍቅ ምን ይገርማል። ይሄ ደግ ህዝብ ነው እውነት ለመናገር።
ይቺ ናት ሀገራችን። እኔ በጣም የምትናፍቀኝ ሀገር ይቺ ናት። ዛሬ የምናፍቃት ኢትዮጵያ ይቺ ናት። ምንም ሳያውቁ ምንም ምንም እኮ አያውቁ። ማንሁን ማን ከየቱን ልትገላቸው ሂድ፣ ልትማርካቸው አሳልፈ ልትሰጣቸው አያውቁ። የእግዚአብሔር እንግዳ ነኝ ብቻ በላቸው። እግዚአብሔርን እያመሰገኑ ጥንት እንደ አብርሃም አስቀድሞ በላይ ሰብ እንደነበረው ሕይወት ግንባርህን ስመው እግርህን አጥበው ይቀበላሉ። የሁሉም እናቶች የሚሄዱት ልጆች በሙሉ ለነሱ ልጆች ናቸው። ሁሉም እናቶች ጋር ሂዱ፣ ልጄ ብሎ ነው የሚቀበሉ። እቺ ኢትዮጵያ እኮ አትጠገም። እቺ ኢትዮጵያ እኮ ትናፈቃለች። ዛሬም እኮ አለ፣ ዛሬም አሁንም አለ፣ አሁንም እና ሀገራችን እንጠብቅ። ፈጣሪ ዓለም ልዑል እግዚአብሔር እንባ ይተናነቀኛል። በነገራችን ላይ ያው ቤተክርስቲያን እና ሀገር ሲነሳና በጣም በጣም ያዘንኩበት ትንሽ ቅስሜ የተሰበረ ነገር ስለሆነ እንርሳ፣ ከዚሁ እንውጣ። እንግዲህ እስቲ ደግሞ የዋሽንት አንድ ዝማሬ ልጋብዛችሁና ዝማሬው ምን እንደሆነ ትነግሩኛላችሁ፣ ዘማሪው ማን እንደሆነ ትነግሩኛላችሁ። ወደ ቀጣይ ቪዲዮ እናመራለን። እንግዲህ በቀጣይ ቪዲዮ ደግሞ የምናገኘው አሁንም ያው ከአሸንዳ ጋር የተገናኘ ከሻዴ ጋር የተገናኘ ነገሮችን እያሳየናችሁ ነው። ሃይማኖታዊ ነው ስንል እንዴት ነው? በቅዱስ ላሊበላ አካባቢ የነበረውን ትርኢት እናሳያችሁ። የሚያስደንቅ ስርዓት ነው። እጅግ በጣም በጣም የምወደው አንዱ ከሀገራችን ኢትዮጵያ ላይ ከምወዳቸው ነገሮች አንዱ ይሄ ነው። ለካ እኔንም ያውቀኛል። ዲያቆን ሄኖክ።
አንዱ ልጅ በጣም ጥሩ ጉባኤ አለ ና ልውሰድ፣ ጥሩ ትምህርት አለ ብሎ ጓደኛውን ይጠራዋል። እሺ ብሎ ጠራው፣ መጣ። ትምህርቱ ሲጀመር መምህሩ ቀረና መርሃ ግብር መሪው ቀረ፣ ቆሟል፣ ተጨንቋል በጣም። ምዕመናን በቃ መምህሩ ስላልመጣ አንድ የምወደውን ጥቅስ ላንብብላችሁና የዛሬው ጉባኤ ይጠናቀቃል። ገለጠና ጥቅስ አነበበላቸው። ጥቅሱ ምንድነው የሚለው? አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም እገሌን ወለደ። ይሄ የሚል አለ አይደል? ዮሐንስ ማቴዎስ ወንጌል ምዕራፍ 1 የዘር ሐረጉን እገሌም እገሌን ወለደ፣ እገሌም እገሌን ወለደ ብሎ የሰማነውን በልቡናችን ያሳድርልን። አፈረ። አሁን እንደው ጥቅስ ሊጠፋ እንደው ሌላ ነገር አያነብም፣ እገሌ እገሌን ወለደ ይላል ብሎ በኋላ የተጋበዘውን ሰውዬ ሲያናግረው በጣም ልቡ ተነክቷል። ምን ነካ አለው። የእነዚህ ሁሉ ሰዎች ስም በመጽሐፍ ቅዱስ ከተጻፈ እግዚአብሔር እኔንም ያውቀኛል ማለት ነው። እኔንም ለካ ያውቀኛል፣ አስቦ እንዲህ ከቆጠራቸው እኔንም ቆጥሮኛል ይላል። እግዚአብሔር ከመንግስቱ ሁላችንም ይቁጠረን።
በጣም ከሚያስገርመኝ ከቤተ ክርስቲያን ትምህርቶች ውስጥ አንዱን ላካፍላችሁ። እጅግ እጅግ በጣም የምወደው ነው። ዲያቆን ሄኖክ ኃይሌ በአንድ ወቅትም ያስተማረው ነው። እኔን ያውቀኛል ወይ ስማችን ይለወጥ እንጂ ይላል ዲያቆን ሄኖክ ኃይሌ። ስማችን ይቀየር እንጂ ወይ ማንነታችን ይቀየር እንጂ የሁላችንም ስም በመጽሐፍ ቅዱስ ውስጥ አለ። በአንድ ወቅት ደግሞ አንድ የሚያስደንቅ ትምህርት ሰማሁ። ዘኪዮስ እናውቀዋለን። አጭሩ ዘኪዮስ ዛፍ ላይ ሆኖ ክርስቶስ እያስተማረ ሳለ በነገረ ስጋ ዘመኑ ላይ ዘኪዮስ ዘኪዮስ ና ውረድ ብሎታልና ልክ ይላሉ አባቶች ሲያስተምሩ ዘኪዮስ ዘኪዮስ ሲል አራት ነገርን ዘኪዮስ አወቀ ይላሉ። የመጀመሪያው ዘኪዮስ ዘኪዮስ ሲል ዘኪዮስ ያውቀኛል አለ። አሳዎች ከዛ ሁሉ ለይቶ ነው ዘኪዮስ ብሎ የጠራው። ያቀኛል። ከዛስ ና ውረድ፣ በቤቱ ውል ዘንድ ይገባኛል። ይወደኛል፣ አንዴ ያቀኛል፣ ሁለተኛ ይወደኛል፣ ሶስተኛ በቤት ውል ዘንድ ጭራሽ በኔ ቤት፣ በኔ በኃጢአተኛው፣ በኔ በቀራጩ፣ በኔ ነውር በሞላው ሰውነቴ ውስጥ በምኖር በኔ አንተ የከበረው ልዑል እግዚአብሔር በኔ ቤት ትገባ ዘንድ ይገባል። ያውቀኛል፣ ይወደኛል፣ በኔ ቤት ጭራሽ። ከዛስ የከበረውን ምስጢር በቤቱ ደግሞ ሰጠ። አይታችኋል። እግዚአብሔር እኛን ያቀናል፣ በስም ለይቶ ያቀናል። ማወቅ ብቻ አይደለም ይወደናል። መውደድ ብቻ አይደለም፣ የፈለገ በኃጢአት የከረፋ ማንነትና የሚሸት ሰውነት እንኳ ቢኖረን በእኛ ቤት ውስጥ ይከብራል። ቅዱስ ምስጢሩን ያቀብላል። ያስደንቀኛል። ይሄና በጣም የወደድኩት ነገር ስለሆነ ነው። ቪዲዮቻችንን እየጨረስን ነው። የት እንደሆነ በእርግጥ አላወቅኩም። በአንድ ወቅት የነበረ ነው፣ ግን ደስ ይላል። ኢትዮጵያውያን ተገኝተው የድንግል ማርያምን ስዕል አድኖ ይዘው ያከበሩበት ትዕይንት ነው። ውጪዎች ተገርመው ያዩት እንመልከት። ኢትዮጵያን እኮ በሁሉም ቦታ ድምቀት ናቸው። እጅግ የሚያስደንቅ ነው። እስቲ የበዓለ አሸንዳ በመቀሌ የነበረው
ጸጋ ክብረ ድንግል የአቢ ክብራ ለማርያም የአቢ ክብራ ለማርያም።
በጣም በጣም የምወደው ነገር ነው ብያችኋለሁ። አልደጋግመውም። በቃ ማንነታችን ትናንታችንን ዛሬያችንን ሳንረሳ ከቤተ ክርስቲያናችን ጋር በህብረት በአንድነት ቆመን የምናከብርበት የምንዘምርበት እጅግ ተገልጠን የምንታይበት ነገር ዛሬም ሁሌም ያስደንቀናል። እግዚአብሔር አምላክ ያስቀጥልልን። ታዋቂ ሰዎች፣ አርቲስቶች፣ ሰባኪያነ ወንጌል በአንድነት በመሆን ዝም አንልም ብለዋል። እንከታተል።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት ይሻል አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ሕፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ሕግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለውም። ስለዚህ ዝም አልልም።
ዝም ማለት ዋጋ ያስከፍላል። ነግ በኔ ነው በእኛ ቤት እንዳይሆን ነገሩ። ዛሬ ሁላችንም ድምፅ እንሁን መልእክታችን ነው። ወደ መጨረሻ መረጃዎቻችን እያመራን ነው። ቤተክርስቲያን፣ ታላቂቷ ቤተክርስቲያን ምጥ ላይ ናት። መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው።
ቤተክርስቲያን ምጥ ላይ ናት። ቅዱስ ጳውሎስ በዘመኑ ለነበሩ ሰዎች እንኳን ሲጽፍ ገላትያ ምዕራፍ 4 ቁጥር 19 ላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ይላል። ክርስቶስ በእናንተ እስኪሳል ድረስ ምጥ ይይዘኛል፣ ጭንቅ ይይዘኛል ይላል። እንዴት አድርጌ እንደምነግራችሁ እጨነቃለሁ ይላል። ቤተክርስቲያን ምጥ ላይ ናት። ክርስቶስ እንዴት እንደምትናገር ምጥ ላይ ናት። ጉልላት ሰርታ ስዕል ስላ በስግደት በቃለ እግዚአብሔር በዜማ ዜማ ቀያይራ በንባበ ማህዘኒ በእዝል ዜማ በአራራይ ዜማ በግዕዝ ዜማ እየተናገረች ትውልዱ አይረዳትም። አሁንም ክርስቶስን አትሰብክም ነው የሚላት። ጭንቅ ይይዛታል ክርስቶስን በትውልዱ አይምሮ ለማስቀመጥ። ሕማማት ላይ እንደዛ ነው። ሰሙነ ሕማማት ላይ ያለው ስግደት 6666 ነው። ስግደቱ ነው የምላቸው፣ የስግደቱ ቁጥር ነው የምላቸው። ከሰኞ ጠዋት ጀምሮ ለካህል እየተባለ የሚሰገደው ስግደት እስከ ዓርብ ድረስ ያለው ስግደት ቁጥሩ 6666 የሚመጣ የስግደት ቁጥር ነው የተሰራው። ኪርያላይሶን እየተባለ የሚሰገደው ለካህል እየተባለ የሚሰገደው ስግደት ማን አለ? ጥቁር ለብሳ ቤተክርስቲያን እንደምታስበው ክርስቶስ የሚያስብ ማን አለ? ሕማማት ላይ መከራ ሆና አመድ ነስንሳ ትቢያ ነስንሳ ማቅ ለብሳ የጌታን መከራ እንደምትካፈል እንደምትታመሟ ቤተክርስቲያን ክርስቶስን ማሰብ የሚችል ማን አለ? እና ይህ ትውልድ ተከልሏል፣ አይኑ ተሸፍኗል። የሚያየው ሌላ ነገር ነው። ባዕድ ነገር፣ ጣዖት ነገር በትውልዱና በቤተ ክርስቲያኗ መካከል ገብቷል። ጣዖት ገብቷል። ቅዱስ ጳውሎስ እንደሚናገረው ገላትያ ምዕራፍ 3 ከቁጥር 1 ጀምሮ ኦ አብዳን ሰብአ ገላትያ መኑ አእመመክሙ ከመ ኢትእመኑ በጽድቅ ይላል። እናንተ የገላትያ ሰዎች ሆይ እውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? እነሆ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። በዓይናችሁ ፊት ነው የሚለው።
እና አቡነ ገብረ መንፈስ ቅዱስ ታሪክ ሲተረክለት ትውልድ የማይቀበለው በሱ ፊት የሚያልፈው ፊልም ነው። በሱ ፊት የሚያልፈው ኳስ ነው። በሱ ፊት የሚያልፈው ሌላ ነገር ነው። አያችሁ፣ እና አቡነ ገብረ መንፈስ ቅዱስ ግን በፊታቸው የሚያልፈው የክርስቶስ መከራ፣ ስቃይ፣ ራቁትነት፣ መገረፍ፣ መቁሰል፣ መወጋት ይሄ መቃተቱ ስለሆነ አሞራ መጥቶ አይናቸውን ሲያፈርጠው ትዝ አይላቸውም፣ አይታያቸውም። ምክንያቱም የሚያዩት ክርስቶስ ነው። ለቅጽበት አይናቸውን አይከድኑም፣ ልባቸው ይሰቀላል፣ አብረውት ይሰቀላሉ፣ መከራውን ይካፈላሉ፣ ራቁትነቱን ያስባሉ፣ መቃተቱ ይሰማቸዋል፣ ጆሮአቸው ውስጥ ይገባል። 6666 ጊዜ የተገረፈው ግርፋት ይጠዘጥዛቸዋል። አያችሁ፣ እነሱ ግን የጌታ ስብራት ነው የሚሰማቸው፣ የጌታ ቁስል ነው የሚሰማቸው። ይሄ ነው ልዩነታቸው።
ለመምህራችን ቃለ ሕይወትን ያሰማልን። ይህቺ ቤተክርስቲያን እንግዲህ እንዲህ ነው ክርስቶስ የምትሰብከው። የማይረዱ ባለመረዳት ይጠፋሉ። በዚህም በእጅግ እናዝናለን። የመጨረሻችን የምናደርገው በርዕሰ ሊቃውንት በአባታችን በአባ ገብረ ኪዳን ነው። ብልጥነት በክርስቶስ አይፈቀድም፣ በክርስትና ፍጹም ተቀባይነት የለውም፣ ብልህነት እንጂ። እንዴት እንከታተላቸው።
ይኸውላችሁ ለክርስቲያን በጣም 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 ከባዱ ነገር ቅንነትንና ልባምነትን አንድ አድርጎ መኖር ነው። በጣም ከባድ ነው። ልባም ልሁን ስትል ወደ ብልጥነት ትሄዳለህ። ብልጥነት በክርስቶስ አይፈለግም፣ ብልህነት ነው። ብልጥነትና ብልህነት ልዩነት አለ። ብልጥነት ማለት egotist ወይም selfish ማለት ነው፣ ራስ ወዳድ ማለት ነው። የራሱን መግቢያ ቀዳዳ ብቻ እየፈለገ የሚኖር እንደሱ አይነት ሰው ብልጥ ነው የሚባለው። ብልህ ግን ነገርን ምን እንደሆነ ለይቶ የነገርን ብልትና አስኳል ለይቶ የሚኖር ሰው ነው፣ እንዳይጎዳ። ለሰዎች ግን ደግሞ የሚጠነቀቅ ማጥፋት የማይፈልግ፣ ጠላቶች እንኳን እንዳይጎዱ ጉድጓድ ሲቆፍሩለት እየቆፈሩ ጉድጓድ ቆፍረው ድንገት አንተ ሳታስበው እንድትገባበት ምንጣፍ አልብሰውት እንኳን ቢሄዱ የተቆፈረ ጉድጓድ ሊሆን ይችላል ብለህ ተጠንቅቀህ መኖር ብልህነት ነው። የዚያን አጸፋ አንተ ጉድጓድ ሳትቆፍር መቅረት ደግሞ ደግነት፣ የዋህነት ይባላል። ስለዚህ ቅንነት ነበረው ኢዮብ፣ በጣም ቅን፣ ወዳጆቹን በቅንነት የሚቀበል ምክራቸውን የሚሰማ ሰው ነበር። እና ሁላችንም እኔ እውነቴን ልንገራችሁ በጣም ብዙ ነገር ያቅታል። ንጹህ ሰው መሆን ሊያቅተን ይችላል። ቅዱስ መሆን በጣም በጣም ትግል ይጠይቃል። ቅን ሰው መሆን ግን ይቻላል። ቅን መሆን አያቅትም። ቅን ቅን መሆን አለብን። ነገሮችን የማናጣምም መሆን አለብን። የማናጣምም በግራ የማንተረጉም ማለት ነው። በግራ የማንተረጉም ያንን ከሆንን መዳን እንችላለን። ሰዎች የሚናገሩትን ቃል ሁሉ እየሰነጠቅን እንዲህ አለኝ፣ እንዲህ ልል ፈልጎ ነው፣ እንዲህ አለችኝ፣ እንዲህ ልትል ይፈልጋል እያልን የምንኖር ከሆነ በምድርም ስደተኛ በሰማይም ስደተኛ ደግሞ ሰላም የሌለን እንሆናለን። ክርስቲያን መሆን ማለት መንግስተ ሰማያት የሚባል ሀገር ውስጥ እየሆኑ እየሮጡ ሄዶ መግባት አይደለም። ክርስቲያንነት ማለት ሰላማዊ የህሊና ኑሮ መኖር ማለት ነው። ሰላማዊ የህሊና ኑሮ። አንድ ባይታዊ ወደ ከተማ ሲገባ አንዲት ሴትዮ ስትነጫነጭ ያገኛታል። ውሃ ልትቀዳ ዝም ብላ በሆነ ባልሆነ እንትኑ ይሄ መቅጃው ሲወድቅባት ስትበሳጭ፣ ውሃው ቦጭ ቦጭ ሲልባት እዚህ ጀርባዋ ላይ ስትበሳጭ ያያታል። እቤት ሂዶ ደህና ዋላችሁ ብሎ እየሮጠ ሄዶ ልጆችን አግኝቷል። ደህና ዋላችሁ ልጆች፣ እግዚአብሔር ይመስገን፣ ደህና ናችሁ፣ እግዚአብሔር ይመስገን። እንዴ ምንድን ነው ሃይማኖታችሁ? ክርስቲያን ናችሁ? ክርስቲያን ነን አሉ። አይ ክርስቲያን አይደላችሁም። ለምን? አባዬም ይቆርባል፣ እናቴም ትቆርባለች። እሁድ እሁድ ቤተክርስቲያን ይወስዱናል፣ ሰርቀን አናውቅም። እኛ እኮ ክርስቲያኖች ነን አሉ ልጆች። አይ ክርስቲያን ብትሆኑ የክርስቶስን ሰላም አይባችሁ ነበር። እናታችሁ ስትናደድ አይቻታለሁና ክርስቲያን አይደላችሁም። ክርስቲያን ማለት የልብ ሰላም ያለውና የተረጋጋ ፍጡር ማለት ነው ብሎ ይሄንን ይመልስላታል። ከዛ በኋላ እናቲቱ ስትመጣ ነገረቻት። እሱ ተመልሶ በዓቱ ሄዶ ቁጭ አለ። ስታፈላልግ ይሄ ችግር ምንድነው ብላ ስታፈላልግ እንዲህ ያለ መነኩሴ ያለች ባይል እንዲህ ያለ እንደ አንድ መነኩሴ መጥቶ ለልጄ እንደዚህ ብሏት ሄዶ ተጨንቄ ነው አባት ሄድኩኝ። ምን ምን አለ? ሌላ ሰው አስመስሎ ነው ራሱ እንደዚህ ብሎን እንደዚህ ብሎን። አዎ ክርስቲያን መሆን ማለት በምንም ነገር የማይረበሹ መሆን ነው። ሰላም ካለሽ ክርስቲያን ነሽ አላት።
ሰላም ከሌለሽ ግን ክርስቲያን አይደለሽም። ስለዚህ ምንም ነገር ቢሆን ያለ እግዚአብሔር ፈቃድ የሚደረግ እንደሌለ አውቀሽ በልብሽ ሰላም ይዘሽ ኑሪ። እንዳይሆንሽ እንደሆነ ክርስቲያን ትሆኛለሽ። ካልሆነ ግን እየቆረቡ እያስቀደሱ መኖር ብቻ አይደለም፣ ልበ ሙሉነት፣ የተረጋጉ መሆን፣ ምንም ነገር ቢመጣ የማይረበሽ መሆን። ልቡ ለጻድቅ እኩል ከመ አንበሳ እንዳለ ሰሎሞን፣ ጻድቅ እንደ አንበሳ ልቡ የተማመነ ነው። በክርስቶስ የታመነ ሰው በምንም ነገር አይረበሽም። ቅዱስ አትናቴዎስን ሰዎች ሁሉ ሄደው ዓለሙ ሁሉ እኮ ጠላ፣ እባክህ ትንሽ እንደው አርዮሳውያንን መሳደብ ተው አሉት። አስቀድሜ እኔ ዓለሙን ጠልቼዋለሁ፣ አይረበሽም ማለት። አሁን እኛ ግን የሆነ ሰው ተቀይሞሃል ብንባል ይታደረናል? አይታደረንም። ለመታረቅ አስበን አይደለም። እንዴት እንደዚህ ሊያስቡ ቻሉ? ክርስቲያን ራሱ ከእግዚአብሔር ጋር ለመታረቅ ይጥራልና ስህተቶችን ለማስተካከል ይተጋል እንጂ እነገሌ ምን አሉኝ እያለ የሚጨነቅ የሚረበሽ አይደለም። ክርስቲያን በሰላም መኖር አለብን። ያንን የሚያደርገው ምንድነው? ቅንነት ነው። ሰዎች እንዲህ ሊያደርጉ የቻሉት ቅንነት ማለት ምን ማለት ነው? ቅንነት ማለት መረዳት ወይም well understanding ማለት ነው። መልካም አረዳድ ማለት ነው። ጥሩ መረዳት ማለት ነው። ቅንነት ማለት ጥሩ መረዳት ማለት መረዳት ማለት አሃ 3 ሲባዛ በ4 ነው ለካ 12 የሚሆነው ማለት አይደለም። ይሄን ማወቅ አይደለም። መረዳት ማለት ሰዎች የሆነ ነገር ቢያጠፉም ቢበድሉንም የሆነ ነገር ቢያደርጉም የሆነ ነገር ሊሆን ይችላል፣ እኛ ያላወቅነው ነገር ይኖራል ብሎ መረዳት ማለት እሱ ነው መረዳት ማለት። ወይም አንድን ነገር በሰው ወንበር ተቀምጦ ማሰብ ማለት ነው። በራሳችን መቀመጫ ሳይሆን በሰው መቀመጫ ሆኖ ማሰብ ማለት ነው። እሱ ነው መረዳት። ያ ሲኖረን ቅን እንሆናለን። ያ ቅንነት ሲኖረን እግዚአብሔር እናየዋለን። እና ኢዮብ በጣም ቅን ሰው ነበር። ከጓደኛ ጋር የሚያጣላን ቅን አለመሆን።
የዛሬ ቪዲዮቻችን እኚህን ይመስላሉ። ያስተምሯችኋል፣ ይመክሯችኋል፣ ይለውጧችኋል ብለን ያሰብናቸውን ከተለያየ ቦታ ላይ ያሰብናቸውን ቪዲዮች እንዲህ ባለ መልኩ አቅርበናል። እንግዲህ ከወዳችሁ መውደዳችሁን የምታሳዩ like በማድረግ ነው። ከቆይታ በኋላ የመጣ ስለሆነ እይታው ቀንሶብናል። ስለዚህ ትብብራችሁ ያስፈልገናል። እንደምንወዳችሁ፣ እንደምትወዱን፣ እንደምትከታተሉን ደግሞ ደግፉን ስንል ጥቂቷን ነገር በማድረግ share በማድረግ like በማድረግ ሀሳብ በመስጠት ደግፉ እንላለን። በሌላ ቪዲዮና አስተማሪ ነገሮች ደግሞ በነገው ማለዳ የምንገናኝ ነው የሚሆነው። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።